رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين، وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ ነቢዩ ዓለይሂ ሰላቱ ወሰላም ሸማኢል ቀጣዩን ክፍል ለማቅረብ ተገናኝተናል። በኢኽላስ ከአላህ አጅርን ፍለጋ ነቢያችንን ዓለይሂ ሰላቱ ወሰላም በመከተል ስለ ህይወታቸው ሰምተን እኛም ህይወታችን ላይ በመተግበር ንያ እንድናዳምጥ አስታውሳችኋለሁ። የደረስንበት 361ኛ ሐዲስ ላይ ነው። ከሸማኢሉ ነቢይ ኪታብ አልሓፊዝ አቡ ዒሳ ትርሚዚ ምን ይላሉ? ስለ ነቢዩ ዓለይሂ ሰላቱ ወሰላም ቸርነት እና ደግነት የሚናገረው ሐዲሳቸው ላይ حدثنا قتيبة بن سعيد قال حدثنا جعفر بن سليمان عن ثابت عن أنس بن مالك رضي الله عنه أنه قال: كان النبي صلى الله عليه وسلم لا يدخر شيئا لغد. ሰይዱና አነስ ብኑ ማሊክ ናቸው ረዲየላሁ ዐንሁ ይህንን የሚነግሩን። ምን አሉ? ነቢዩ እኮ ዓለይሂ ሰላቱ ወሰላም ለነጋቸው ምንም የማያስቀሩ ማያስቀምጡ እጃቸው ላይ ያለውን የሚለግሱ ሰው ነበሩ። ላ የደኺሩ ሸይአን ሊገድ አይ ሊነፍሲሂ፣ ለራሳቸው ብለው ለነገይ ብለው የሚያስቀምጡ አልነበሩም። ስብሓነላህ፣ እጃቸው ላይ ያለን ነገር ኢንፋቅ ያደርጉ ነበረ። ወአማ ሊዕያሊሂ ፈካነ የደኺሩ ለሁም ቁተ ሰነ፣ ለባለቤቶቻቸው ለልጆቻቸው ግን የአመት ቁት የአመት ነፈቃ ያስቀምጡላቸው ነበረ። هذا لا ينافي التوكل ولا ينافي الزهد። ይህ የአመት ቀለብ ለባለቤት ማስቀመጥ ለቤተሰብ ማስቀመጥ ዛሂድነትን የሚጋፋ አይደለም። እና የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ነፈቃቸውን ነቢዩ ይሰጧቸው ነበረ። ከዚህ እንማራለን። ወመዐ ዛሊከ ካነ የኑቡሁ አሽያ ዩኽሪጁ ፊሃ ማ ካነ ደኸረ ለሁም። አንዳንዴ ግን የሆኑ አጋጣሚዎች ሲያጋጥማቸው ከዚያ አስቀምጠውላቸው ከነበሩትም ያወጡ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ይሰጡ ነበረ። ለራሳቸው ለነፍሳቸው ብለው ግን ለነገይ ብለው እንኳን አያስቀምጡ ነበረ። በጣም ቸርና ሰጪ ስለነበሩ ይላሉ። ቀጣዩ ሐዲስም ሐደሰና ሃሩን ብኑ ሙሳ ብኒ አቢ ዐልቀመህ አልመዲኒ ቃለ ሐደሰና አቢ عن هشام بن سعد عن زيد بن أسلم عن أبيه عن عمر بن الخطاب رضي الله عنه أن رجلا جاء إلى النبي صلى الله عليه وسلم فسأله أن يعطيه، فقال النبي صلى الله عليه وسلم: ما عندي شيء، ولكن ابتع علي، فإذا جاءني شيء قضيته. فقال عمر: يا رسول الله، قد أعطيته، فما كلفك الله ما لا تقدر عليه. فكره النبي صلى الله عليه وسلم قول عمر، فقال رجل من الأنصار: يا رسول الله، أنفق ولا تخف من ذي العرش إقلالا. فتبسم رسول الله صلى الله عليه وسلم وعرف في وجهه البشر لقول الأنصاري، ثم قال: بهذا أمرت. ሰይዱና ዑመር ብን ልኸጣብ ናቸው ረዲየላሁ ዐንሁ። ምን አሉ? አንድ ሰው ወደ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም መጣና አንድ ነገር ጠየቃቸው። እሳቸው ዘንድ የሌለ ነገር ነው፣ ገንዘብን ጠየቃቸው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ምን አሉት? አልነበራቸውምና ማ ዒንዲ ሸይኡን አሉት፣ ምንም ነገር የለኝም አሁን ብለው መለሱለት። እና በባዶ እንዲሄድ አልፈለጉም። ሱብሓነላህ፣ የእኛ ነቢይ በጣም ቸር ስለሆኑ እጃቸው ላይ ምንም አልነበረም። ግን ያ ሰውዬ ደግሞ እንዳይቸገር ፈለጉና ምን ብለው አሉት? ولكن ابتع علي أي اشتر شيئا بثمن في الذمة وعلي أداؤه ማለት ነው። በዱቤ ግዛና አሉት። በዱቤ ግዛና እኔ እከፍልልሃለሁ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ወደፊት ገንዘብ ሳገኝ እከፍልልሃለሁ እኔ። ابتع علي يعني ከፋዩ እኔ ልሆን ማለት ነው። አንተ በዱቤ ግዛ፣ ከፋዩ እኔ እሆናለሁ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ፈኢዛ ጃአኒ ሸይኡን አንዳች ነገር ከመጣልኝ ቀደይቱሁ ያንን ዕዳ እከፍልልሃለሁ ብለው አሉት። ያኔ ሰይዱና ዑመር ምን አሉ? ያ ረሱለላህ አሉ፣ ቀድ አዕጠይተሁ ሰጥተውታል እኮ፣ አይ ኩንተ አዕጠይተሁ ቀብለ ሃዛ ያኒ ከዚህ ወቅት በፊት እኮ በጠየቁት ጊዜ እጆት ላይ በነበረ ጊዜ እኮ ሰጥተውታል። ፈማ ከለፈከ አላሁ ማ ላ ተቅዲሩ ዐለይህ አላሁ ተዓላ ደግሞ ያልቻሉትን ነገር አላስገደዱትም። ያልቻሉትን ነገር እንዲያደርጉ አላስገደዱትም። ለምን እዚህ ውስጥ ይገባሉ ማለታቸው ነው ሰይዱና ዑመር። የለኝም ብለው ይሸኙት እኮ ይበቃል እያሉ ነው። ፈከሪሀ ነቢዩ ሰለላሁ ዐለይሂ ወሰለም ቀውለ ዑመር፣ ነቢዩ ዐለይሂ ሰላቱ ወሰላም የዑመርን ንግግር ጠሉት። ያኒ አይ ሚን ሐይሱ ልቲዛሙሁ ሕርማን ሳኢል። ምንድን ነው የሰይዱና ዑመር ንግግር የሚያስይዘው ነገር? የጠየቀን ሰው መከልከል መንፈግ ወደሚለው ይወስዳል። ወደዛ የሚወስድ ንግግር ነው። በቃ የለኝም ብለው ተውት የሚል ስለሆነ ያን ነገር ሲነገራቸው ዑመር እንደዛ ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ይህ ንግግር አልተስማማቸውም፣ ጠሉት። ይህን ንግግር ቅር አላቸው። ሱብሓነላህ፣ ነቢዩ ስጥ የሚላቸውን ሰው ነው የሚወዱት የነበረው ማለት ነው። ፈቃለ ረጁሉ ሚነል አንሳር፣ ከአንሳር ከመዲና ሰዎች አንዱ ግን ምን አላቸው? ያ ረሱለላህ አላቸው፣ አንቱ የአላህ መልእክተኛ አንፊቅ ስጡ አላቸው፣ ለግሱ። ወላ ተኸፍ ሚን ዚል ዓርሺ ኢቅላላ፣ የዓርሹ ጌታ የዓርሹ ፈጣሪ የዓርሹ ባለቤት ያሳንስብኛል፣ ያስቸግረኛል፣ ፈቅር ድህነት ያመጣብኛል ብለህ አትፍራ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። አንቱ የአላህ መልእክተኛ አንፊቅ ለግስ ስጡ አላቸው። ወላ ተኸፍ ሚን ዚል ዓርሺ ኢቅላላ፣ ከዓርሹ ጌታ ከዓርሹ ባለቤት ድህነት ይመጣብኛል ብለህ እንዳትሰጋ አላቸው፣ አትፍሩ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ይህንን ሲሰሙ ፈተበሰመ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ፈገግ አሉ። ወዑሪፈ ፊ ወጅሂ ልቢሽሩ፣ ቢሽር የደስታ ስሜት ፊታቸው ላይ ታየባቸው። ስብሓነላህ፣ ይህንን ስላላቸው ማለት ነው። ምን አሉ? ሊቀውል ልአንሳር፣ የአንሳሪዩ ንግግር በጣም አስደሰታቸው። ስብሓነላህ፣ በጣም ደስ አላቸው። ፊታቸው ላይ ብስራት ጥሩ ነገር መታየት ጀመረ። ከዚያ ምን አሉ? ثم قال بهذا أمرت أي بالإنفاق وعدم الخوف፣ በዚህ ነው የታዘዝኩት አሉ። ጌታ ያዘዘኝ ስጥ ብሎ ነው አሉ። ደግሞ ድህነት ይመጣብኛል ብዬ እንዳልፈራ ነው አላህ ያዘዘኝ ብለው ደስ አላቸው ነቢያችን ዓለይሂ ሰላቱ ወሰላም። ሱብሓነላህ፣ የእኛ ነቢይ ስጡ ሲባሉ ደስ የሚላቸው፣ አትስጡ ከተባሉ ወይ ለምን ራሶትን ያስቸግራሉ ይበቃል እኮ ከዚህ በፊት የሰጡት ሲባሉ ቅር የሚላቸው ነቢይ ናቸው። አላሁ አክበር። ወካነ ጠብዑሁ ልከረም፣ ከረም የሚባለው ቸርነት ለጋስነት የሚባለው ባህሪያቸው ነበረ፣ ሰጅያቸው ነበረ፣ የተካኑበት ነገር። ሱብሓነላህ፣ ተከሉፍ አድርገው አይደለም ራሳቸውን ተጭነው እንደምንም ብለው አሸንፈው ሳይሆን ኢነማ ባህሪያቸው ነው መስጠት፣ መለገስ፣ ማብላት። ሐታ እጃቸው ላይ ያለው ነገር አልቆ እንኳን ኢብታ ዐለየ የሚሉ ሰው ናቸው። በቃ በዱቤ ግዛና እኔ ከፍልልሃለሁ የሚሉ ሰው ናቸው የእኛ ነቢይ ዓለይሂ ሰላቱ ወሰላም። እንዲህ ያሉ ከሪም ነበሩ ረሱሉላሂ ሰለላሁ ዐለይሂ ወሰለም። አሁንም አልሓፊዝ አቡ ዒሳ ምን ይላሉ? ሐደሰና ዓሊዩ ብኑ ሑጅር ቃለ አኽበረና ሸሪክ عن عبد الله بن محمد بن عقيل عن الربيع بنت معوذ بن عفراء رضي الله عنها أنها قالت: أتيت النبي صلى الله عليه وسلم بقناع من رطب وأجر زغب فأعطاني ملء كفه حليا أو ذهبا.
ሩበይዕ ቢንቱ ሙዓዊዝ ኢብኒ ዓፍራ رضي الله عنها ሰሓቢያ ነች። ምን አለች? ወደ ነቢዩ عليه الصلاة والسلام ዘንድ بقناع من رطب፣ يعني በቴምር ዛፍ ቂናዕ የሚባል አለ፣ እንደ ቅጠል ነገር ከዚያ የሚወሰድ፣ በሱ ላይ ቴምርን ሩጠብን አድርጌ ያቺን በሱ የሚሰራ በኹስ የሚሰራ ቴምር ማስቀመጫ ነው። በዚያ ቴምርንና وأجر زغب እንዲሁም ደግሞ አነስ ያለ መጠን ያለው ኽያር ምንለው ማለት ነው። ያንን አነስ ያለ መጠን ያለው ኽያርን ከዚህ በፊት አልፏል ሐዲሱ። ይዤላቸው መጣሁኝ ለነቢዩ ዓለይሂ ሰላቱ ወሰላም። ከዚያሳ ነቢዩ ምን አደረጉ? ያንን ለሳቸው በስጦታ እንደሳመጣላቸው ትንሽ የሩጠብ ቴምር ወደ ቴምርነት ደረጃ ከመድረሱ በፊት ያለው መርሐላ ነው። ሩጠብን እና እንዲሁም ደግሞ ትንሽ ኽያርን የኽያር አነስ ያለ መጠን ያለውን ያንን ይዤላቸው መጥቼ እሳቸው ጋር ሳስቀምጠው ስሰጣቸው ፈአዕጣኒ ሚልአ ከፊሂ ሒልያን አው ዘሀበን፣ መዳፋቸው እንደዚህ ሙልት አድርገው አፍሰው ወርቅ ሰጡኝ አሉ። ሱብሓነላህ፣ እኔ የሰጠኋቸው ያመጣሁላቸው ሩጠብ ነው። ሩጠብና ኽያር ነገር አነስ ያለ መጠን ያለው ኽያር ነው ያመጣሁላቸው። እሳቸው ግን ወርቅ ፍስ አደረጉና በመዳፋቸው ሙሉ ወርቅ ሰጡኝ አለች። ይህ ነቢዩን ዓለይሂ ሰላቱ ወሰላም ቸርነት ተመልከቱ። እንግዲህ እሷ የመጣችው ምንድን ነው? እሳቸው ግን የሰጧት ሱብሓነላህ። قال حدثنا علي بن خشرم وغير واحد قالوا حدثنا عيسى بن يونس عن هشام بن عروة عن أبيه عن عائشة رضي الله عنها أنها قالت أن النبي صلى الله عليه وسلم كان يقبل الهدية ويثيب عليها. እናታችን ዓኢሻ ረዲየላሁ ዐንሃ ምን አሉ? ነቢዩ እኮ ዓለይሂ ሰላቱ ወሰላም ሀዲያን ይቀበሉ ነበረ፣ ስጦታ የሚመጣላቸውን ስጦታ ይቀበሉ ነበረ። ወዩሲቡ ዐለይሃ ብድርም ደግሞ ይመልሱ ነበር። ዩጃዚ ዐለይሃ ያን የመጣላቸውን ሀዲያ ተቀብለው ዝም ብለው ባዶ አይሸኙትም። የመጣውን ሰው ሌላ ነገር ደግሞ እሳቸው ደግሞ ይሰጡት ነበረ። ቸር ነበሩና ዓለይሂ ሰላቱ ወሰላም ሰውን ሳይሰጡት ማለፍ አይፈልጉም። ሀዲያ ከመጣላቸው ደግሞ ነቢዩ ይሰጡታል። ልክ ያቺ ሩበይዕ ቢንቱ ሙዓዊዝ ኢብኒ ዓፍራ እንዳለችው እኔ ሩጠብና ኽያር አመጣሁላቸው፣ እሳቸው ግን ወርቅ ፍስ አድርገው መዳፋቸው ሙሉ ወርቅ ሰጡኝ። አላሁ አክበር፣ ሙካፈአ ነው እንግዲህ። ለዋለችላቸው ውለታ ውለታን ያከብዱ ነበረ የኛ ነቢይ። ወለው ደቀት ያ የተዋለላቸው ውለታ ትንሽም ብትሆን እሳቸው ግን ትልቅ አድርገው ያዩት ነበር። የከሪምነት የቸርነት ባህሪ ነው ይሄ እና ሀዲያ ይቀበሉ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ወዩሲቡ ዐለይሃ አይ ዩጃዚ ዐለይሃ ማለት ነው። ለዋለላቸው ሰው ደግሞ እንደገና ደግሞ ይከፍሉት ነበረ፣ እሳቸው ውለታ ይመልሱ ነበር። والاقتداء به صلى الله عليه وسلم في القبول والإثابة مطلوب። يعني ሀዲያን በመቀበል ጉዳይና እንዲሁም ደግሞ ሀዲያ ላመጣ ሰው ደግሞ ለሱም ሀዲያ መስጠት ምላሽ መስጠት በዚህ ጉዳይ ነቢዩን መከተል ተገቢ ነው። ولكن إذا كان في الهدية شبهة حرمة قوية أو كان باعثها الحياء فينبغي اجتناب قبولها عندئذ። ነገር ግን ይላሉ ዑለማዎች ሀዲያ የላከልህን ሰው ሹብሃ ያለበት ከሆነ ሹብሃቱ ሑርማ ማለት ነው፣ ሐራምነት ሊሆን ሐራም ሊኖረው ይችላል እዚህ ውስጥ የሚል ሹብሃ ካለ፣ ለምሳሌ ኢዛ ካነ ልሙህዲ ሀዲያ የሚሰጠው ሰውዬ ፊ ማሊሂ ሹብሃቱን ገንዘቡ ውስጥ ምን አለ ሐራም የተቀላቀለበት አለ። የተወሰነ በሐራም የሚያገኘው አለ፣ የተወሰነው በሐላል የሚያገኘው አለ። እና ገንዘቡ ከሐራም ጋርና ሐላል ጋር የተደበላለቀ ከሆነ በእንዲህ አይነቱ ሓል ላይ አለመቀበል ነው የሚሻለው። ሙሉ ገንዘቡ ሐራም ከሆነ መቀበሉ አይቻልም። ለምን ሀዲያ ይሁን ግብዣ ይሁን አንቀበልም። ቤቱ ምግብ ቢጠራን አንበላም። ሙሉ ገንዘቡ ሐራም ከሆነ። ከገንዘቡ ውስጥ የተወሰነ ሐራም ካለ ግን ሹብሃ አለ ማለት ነው። ምን ይታወቃል ይሄ ገንዘብ ሐራም ሊሆን ይችላል የሚል ስጋት ስለሚኖር አለመቀበሉ ይሻላል፣ የተወሰነ ገንዘቡ ሐላል እንኳን ቢሆን። ይሄ ደግሞ ሹብሃው ቀዊይ ከሆነ ነው። ሹብሃቱ ሑርመቲን ቀዊያ በጣም የጠነከረ ሹብሃ ካለው ነው። አው ካነ ባዒሱሃ አልሐያአ ወይ ደግሞ ያን ሰውዬ ሀዲያ እንዲሰጥ ያረገው ነገር ሐያእ ከሆነ፣ ሰዎች shame እንደሚሉት ማለት ነው። Shame ይዞት እንደሚሉት እፍረት ይዞት ካልሰጠህ ምን እባላለሁ ብሎ ከልቡ ነይቶ ሳይሆን፣ ሰውን ሊያስደስትበት ፈልጎ ሳይሆን፣ ኢነማ ሐያ ይዞት ከሆነ የሰጠው፣ ሀዲያ እንዲሰጥ የገፋፋው ነገር ባዒሱ ወደዚያ የገፋፋው ነገር ሐያ ከሆነ ፈየንበጊ እጅቲናቡ ቀቡሊሃ ዒንደኢዝ፣ የዚያኔ አለመቀበሉ ከመቀበል መራቁ የተሻለ ነው ማለት ነው፣ ይገባል። وإذا ظن المهدى إليه أن المهدي إنما يبعثه على الإهداء الإثابة فلا يقبلها። ሌላ ደግሞ ሀዲያ የሚሰጠው ሰው ይሄ ሰጪው እኮ ወደ እኔ ሀዲያ የሚልከው ኢሳባን ፍለጋ እኔም በሱ ብድር እንድከፍለው ፍለጋ ነው የሚለውን ነገር እርግጠኛ ከሆነ ፈላ የቅበልሃ፣ አይቀበል፣ ያንን ሀዲያ አይቀበል። ለምን? ትንሽ ሰጥቶ ብዙ ለመቀበል ነው ያ ሰው እየሰጠ ያለው ማለት ነው። ያቺን አስቦ ነው የሚሰጠውና ኢላ አን ዩሲበ አልሙህዲየ ቢቀድሪ ማ ፊ ظንህ ሚማ ተዱሉ ዐለይህ አልቀራኢን። ሙህዲው ምን ካረገ እንጂ ያኒ በሱ ظን ቢቀድሪ ማ ፊ ظንህ በظኑ ልክ በገመተው ልክ ሚማ ተዱሉ ዐለይህ አልቀራኢን ያኒ ምልክቶች ከሚያመላክቱት ቀሪና የሚባል ነገር አለ። ከነገሩ ጋር ተያይዞ አብሮ መጥቶ የምናየው ነገር አለ እና ምልክቶችን አይቶ በዚያ ቀድር ልክ ምን ካረገ እንጂ ኢሳባ ካረገ እንጂ። ያኒ ምን ለማለት ነው? አይ ይህም ነገር ያሕተሚል እንዲህም ሊሆን ይችላል፣ እንዲህም ላይሆንም ይችላል፣ እንዲህ ነገር አስቦ ላይሆን ይችላል የሚለውን ቀራኢንን ያይና ከሀዲያው ጋር የተቆራኘ ነገር ካለ ያንን አይቶ በዚያች ልክ ኢሳባ ሊያደርግ ይችላል። ለተላከለት ሀዲያ ሀዲያን ተቀብሎ መልስ ሊሰጥ ይችላል። ነገር ግን የሰውየው ንያ እንዳይበላሽም ጭምር ነው፣ ሰጪውም ጭምር። እኛ ሀዲያ መሰጣጠት ያለብን ለመከፋፈል መሆን የለበትም። እኛ ሀዲያ ስንሰጥ ሊላህ ብለን ከአላህ የምናገኘውን አጅር አስበን ነው መስጠት ያለብን። ላኪን ሚን ባብ ልእስትሕባብ ያ የሚቀበለን ሰውዬ ሀዲያውን ስለሰጠኝ ይህም ሊላህ ብዬ ኢክራም ላድርግለት፣ ለሱም ደግሞ ሀዲያ ልስጠው ብሎ ካደረገ ጥሩ ነው። አለዚያ ለሰው የሰጠነውን ሀዲያ ሁላ መዝግበን እከሌ መቼ ነው የሚመልስልን፣ እከሌ መቼ ነው የሚመልስልን እያለ መጠባበቅ ይሄ ተገቢ አይደለም። ምንሰጠው ሊላህ አይደለም ማለት ነው። ለአላህ ብለን እንሰጣለን። ሸርዕ ላይ ሀዲያ የተሰጠው ሰው ሊላህ ብሎ እሱም ሀዲያ ማድረጉ ሙስተሐብ ነው። ነቢዩ ያደርጉ ስለነበረ እጥፍ ድርብ እያደረጉም ይሰጣሉ። እና ይሄንን አድርጎ ሰውየው ካደረገ ለሰውየው ለራሱ ምንተው ራሱ አጅር ከፈለገ የሚሰራው ነገር ነው። እኛ ያንን ፍለጋ ሳይሆን ይሄድ ነው ማለት ነው። قال حدثنا إسحاق بن موسى قال حدثنا يونس بن بكير عن محمد بن إسحاق عن زياد بن أبي زياد عن محمد بن كعب القرظي عن عمرو بن العاص أنه قال رضي الله عنه: كان رسول الله صلى الله عليه وسلم يقبل بوجهه وحديثه على شر القوم يتألفه بذلك، فكان يقبل بوجهه وحديثه علي حتى ظننت أني خير القوم، فقلت: يا رسول الله، أنا خير أو أبو بكر؟ فقال: أبو بكر. فقلت: يا رسول الله، أنا خير أو عمر؟ فقال: عمر. فقلت: يا رسول الله، أنا خير أو عثمان؟ فقال: عثمان. فلما سألت رسول الله صلى الله عليه وسلم فصدقني، فلوددت أني لم أكن سألته. ዓምር ብን ዓስ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም يقبل بوجهه وحديثه على شر القوم አሉ። ከሰው ውስጥ እንደው ሸረኛ የሚባለውን ራሱን ሲያናግሩት ፊታቸውን ወደ እሱ አዙረው ሐዲሳቸውን ንግግራቸውን ሙሉ ለሙሉ ወደ እሱ ትኩረት አድርገው ነበረ የሚያናግሩት። ሸረኛ ሰው እንኳን ሆኖ ያ ሰው ማለት ነው። على شر القوم። ለምንድን ነው ይህን የሚያደርጉ የነበረው? يتألفه بذلك ከዚያ ሸር እንዲቆጠብና ልቡን ለማለስለስ ብለው ነው። ወደ እሳቸው ቀረብ ለማድረግ ኢልፋ የሚባል ነገር መላመድ የሚባል ነገር ወደ እሱ መጥቶ ወደ እሳቸው ቀረብ እንዲልና ልቡን እንዲለሰልስ ብለው ሲያናግሩት كان يقبل بوجهه ሙሉ ለሙሉ ፊታቸውን ሰጥተውት ንግግራቸውን ለሱ ትኩረት አድርገው ነበር የሚያናግሩት። فكان يقبل بوجهه وحديثه علي አሉ ዓምር ብን ዓስ።
በፊታቸውም በሐዲታቸውም በወሬያቸውም ሙሉ ለሙሉ ወደ እኔ ይዞሩ ነበረ እኔን ሲያናግሩኝ። ሐታ ظነንቱ አሉ ዐምር እስክገምት ድረስ አኒ ኸይሩ ልቀውም፣ በቃ ከሰው ሁሉ እኔ ነኝ ማለት ነው ምርጡ ሰው ብዬ ውስጤ ይሄ ግምት አደረብኝ አሉ። ፈቁልቱ ያ ረሱለላህ አነ ኸይር አው አቡበክር አልኳቸው አሉ። አንቱ የአላህ መልእክተኛ ሆይ እኔ ነኝ ከሰው ሁሉ ምርጡ ወይስ ያኔ ከሰሓቦች ውስጥ ምርጥ የሚሉት እኔ ነኝ ወይስ ደግሞ አቡበክር ነው አልኳቸው። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አቡበክር አሉ። አቡበክር ነው ምርጡ አሉት። ነቢዩ አይዋሹም ዓለይሂ ሰላቱ ወሰላም። ፈቁልቱ ያ ረሱለላህ አነ ኸይሩን አው ዑመር አልኳቸው። አሁንም መልሼ እሺ አቡበክርስ እንግዲህ አልፈዋል፣ እንግዲህ ሙምኪን ከዑመር በልጣለሁ ብለው እኔ ነኝ ወይስ ዑመር ነው የሚበልጠው ከሰዎች ውስጥ ከአቡበክር በኋላ ምርጡ እኔ ነኝ ወይስ አቡበክር ዑመር ናቸው ሲሏቸው ነቢዩ ምን አሉ? ፈቃለ ዑመር አሉ። ዑመር ነው የሚበልጠው አሉ። ፈቁልቱ አሁንም በዚህ አላበቁም። ያ ረሱለላህ አሏቸው። አሁንም እኔ ነኝ ወይስ ዑስማን ነው ምርጡ አልኳቸው። ነቢዩ ዓለይሂ ሰላቱ ወሰላም ዑስማን ነው አሏቸው። ከዚያ ምን አሉ ዐምር? ፈለማ ሰአልቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ፈሰደቀኒ አሉ። ነቢዩን ዓለይሂ ሰላቱ ወሰላም ጠይቄ እውነተኛውን መልስ የነገሩኝ ጊዜ፣ እውነቱን የነገሩኝ ጊዜ ፈለወዲቱ አሉ፣ በእርግጥ ተመኘሁኝ አኒ ለም አኩን ሰአልቱሁ፣ ምን አለ እንደው ባልጠየቅኳቸው ብዬ ተመኘሁኝ። አለመጠየቄን ያኒ ባልጠይቅ የሚለውን ነገር ሳልጠይቃቸው በቀረው የሚለውን ነገር ያንን ነገር ተመኘሁኝ ብለው አሉ ዐምር ብን ዓስ። ነቢዩ ዓለይሂ ሰላቱ ወሰላም በጣም ሰዎችን ያቀርቡ ነበር። ለዚያ ነው ሌላ ሐዲስ ላይ እንዳየነው አብረዋቸው የሚቀማመጡ ሰዎች ሁሉም ምን ይመስላቸዋል? ከሌላው የበለጠ እሱ ነቢዩ ዘንድ ትልቅ ቦታ ያለው መስሎ ይታየው ነበረ፣ ከነቢዩ ምርጥ ጸባይ የተነሳ ማለት ነው። ስለ ነቢዩ ጸባይ አሁንም አልጨረስንም። ስለ ቸርነታቸው፣ ስለ ደግነታቸው፣ ስለ ጥሩ ባህሪያቸው ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ስለ ነቢያችን ዓለይሂ ሰላቱ ወሰላም አኽላቅ፣ ስለ መልካም ስነ ምግባራቸው እየተነጋገርን ነው። ቀጣዩ ሐዲስ قال الحافظ أبو عيسى الترمذي حدثنا سفيان بن وكيع قال حدثنا جميع بن عمر بن عبد الرحمن العجلي قال حدثني رجل من بني تميم من ولد أبي هالة زوج خديجة يكنى أبا عبد الله عن ابن لأبي هالة عن الحسن بن علي رضي الله عنهما أنه قال: قال الحسين بن علي رضي الله تعالى عنهم: سألت أبي عن سيرة النبي صلى الله عليه وسلم في جلسائه، فقال: كان النبي صلى الله عليه وسلم دائم البشر، سهل الخلق، لين الجانب، ليس بفظ ولا غليظ ولا صخاب ولا فحاش ولا عياب ولا مشاح ولا مداح، يتغافل عما لا يشتهي ولا ييأس منه ولا يؤيس منه ولا يخيب فيه. قد ترك نفسه من ثلاث: المراء والإكثار وما لا يعنيه. وترك الناس من ثلاث: كان لا يذم أحدا ولا يعيبه ولا يطلب عورته ولا يتكلم إلا فيما رجا ثوابه، وإذا تكلم أطرق جلساؤه.
كأنما على رؤوسهم الطير فإذا سكت تكلموا لا يتنازعون عنده الحديث ومن تكلم عنده أنصتوا له حتى يفرغ። ሐዲሱ ረዘም ስለሚል እየተነተንን እየተረጎምን ኢንሻአላህ እንሄዳለን። قال الحسين بن علي፣ የሰይዱና ዓሊይ ልጅ የነቢያችን የልጅ ልጅ የሆኑት ሰይዱና ሁሰይን ረዲየላሁ ተዓላ ዐንሁም ምን አሉ? ሰአልቱ አቢ፣ አባቴን ጠየቅኳቸው፣ عن سيرة النبي صلى الله عليه وسلم في جلسائه፣ ነቢዩ ዓለይሂ ሰላቱ ወሰላም ከሚያቀማምጧቸው ሰዎች ጋር የነበራቸውን ሁኔታ፣ አብሯቸው ከሚቀመጡት ሰዎች ጁለሳዎቻቸው ከነሱ ጋር የነበራቸውን ሲራ እንዴት ነበሩ ብዬ አባቴን ዓልይን ጠየቅኩኝ ይላሉ አልሑሰይን። ፈቃል ሰይዱና ዓልይ ምን ብለው መለሱ? ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዳኢመ ልብሽር፣ ነቢዩ ዓለይሂ ሰላቱ ወሰላም ሁል ጊዜ ፊታቸው ላይ ሰዎች ሲያዩቸው በሻሸቱል ወጅህ ይታይባቸው ነበር። ፊተ በሻሻ ነበሩ፣ ፈገግታ ይታይባቸው ነበር። ሰህለል ኹሉቅ፣ እንዲሁም ደግሞ ጸባያቸው በጣም ገር ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ገራገር ሰው ነበሩ። ሱብሓነላህ። ለይነል ጃኒብ፣ ያኒ ጃኒባቸው ለስላሳ ነበረ። ያኒ ጎናቸው ለሰው ማይሻክሩ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ሰው ከሳቸው ማይሰጋ፣ ምን ሊያደርጉኝ ይሆን፣ ምን ልሆን ይሆን፣ ደግሞ ዛሬ ምን ሊናገሩኝ ይሆን እያለ ማይሰጋ በጣም ለይን ከሰው ጋር ቅርብ ሰው ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ለይሰ ቢፈዝ፣ የእኛ ነቢይ ሰለላሁ ዐለይሂ ወሰለም ፈዝ አልነበሩም። አልፈዙ አልገሊዙ፣ በጣም ጨካኝ ወይ ደግሞ ፊተ ጨፍጋጋ ሁሌ ፊታቸው የሚኮሳተር አልነበሩም ነቢዩ ዓለይሂ ሰላቱ ወሰላም። ወላ ገሊዝ፣ አልገሊዝ ሁወ አልጃፊ ጠብዕ አልቃሲ አልቀልብ፣ ያኒ ጠብዑ ሰውን የሚያርቅ ልቡ ደግሞ ደረቅ የሆነ ማለት ነው። ልበ ደንዳና ሰዎችን ካጠገብ የሚያርቅ ማንም የማይቀርበው ሰው አልነበሩም ነቢዩ ዓለይሂ ሰላቱ ወሰላም። ኢነማ ካነ ሰህለ ልኹሉቅ ለይነ ልጃኒብ፣ በጣም ለስላሳ በጣም ገራገር ሰው ነበሩ ነቢያችን ዓለይሂ ሰላቱ ወሰላም። ወላ ሰኻብ፣ እንዲሁም ደግሞ የሚጮሁም አልነበሩም። እዛም እዚያም ከዚህ በፊት የመጣው ሐዲስ ላይ እንደተረዳ ነው። ወላ ሰኻቢን ቢልአስዋቅ፣ በየሱቁ በገበያ ቦታ አይ ምናምን የሚሉ የሚጮሁ አልነበሩም የኛ ነቢይ ዓለይሂ ሰላቱ ወሰላም። ወላ ፈሓሽ፣ አስቀያሚ ስራዎችን አስቀያሚ ንግግሮችን የሚሰሩም ሰው አልነበሩም። ፉሕሽ የሚባል ነገር ከሳቸው አይታይም ነበር። ወላ ዓያብ፣ ነውር የሚከታተሉ የሰውን ነውር የሚያወጡም አልነበሩም። እከሌ እንደዚህ፣ ያ እንደዚህ፣ ያ እንደዚህ ሆነው፣ ያ እንደዚህ ሆነው እያሉ የሰውን ነውር የሚያወጡ አልነበሩም። ወላ ሙሻሕ፣ እንዲሁም ደግሞ በኺልም አልነበሩም። ሹሕ የነበራቸው ስስት የነበራቸው ሰውም አልነበሩም። ያኒ ስስታም አልነበሩም ነቢዩ ዓለይሂ ሰላቱ ወሰላም። በስ እንዲያውም በል ካነ ከሪመን ጀዋደን፣ በጣም ቸርና በጣም ሰጪ ነበሩ የኛ ነቢይ ሰለላሁ ዐለይሂ ወሰለም። ወላ መዳሕ፣ እንዲሁም ላ ዩክሲሩ ልመድሕ ከለዚ የምደሑ ኩለ መን የጂድሁ፣ ያገኘውን ሁሉ ደግሞ መድሕ የሚያደርግ ያገኘውን ሁሉ ደግሞ የሚያወድስም አልነበሩም ነቢዩ ዓለይሂ ሰላቱ ወሰላም። እንደ አንዳንዱ ሰው ሁሉንም ሰው እከሌማ እንደዚህ ነው፣ እከሌ እንደዚህ ነው፣ እከሌ እንደዚህ ነው እያለ ያገኘውን ሁሉ ያወድሳል። ያኒ መድሕ ለማድረግ ሰውን ለማወደስ ማንነትን ለማወቅ መጀመሪያ ስለ ሰውየው ሓል ተረድቶ አውቆ ምን ብሎ ነው እንጂ ዝም ብሎ መጣለት ያገኘውን ሰው መድሕ ማድረግም ተገቢ አይደለም። ወላ መዳሕ፣ ነቢዩ ዓለይሂ ሰላቱ ወሰላም ዝም ብለው መድሕ የሚያበዙ ሰው አልነበሩም። ላ ዩክሲሩ ሚነል መድሕ፣ መመዳሕ ያለበትን መወደስ ያለበትን ነቢዩ ያወድሱታል ዓለይሂ ሰላቱ ወሰላም። እንደ አንዳንድ ሰዎች ግን ለመድሕ የሚቸኩሉ ሰው ለዘምም የሚቸኩሉ ሰው አልነበሩም። አንዳንዶች ስናያቸው በጣም ቸኩለው ሰውን ያወድሳሉ። ኧረ እንደሱ ያለ የለም፣ በጣም ምርጥ ሰው ነው እከሌ፣ በጣም እንዲህ ነው እንዲህ ነው ይሉና ነገ ደግሞ እሱ ደግሞ እንደዚህ ያደረጋቸው የለ እንዲህ አድርገው የለ እንዲህ ብለው ወዲያውኑ ደግሞ የሚያጥላሉ አሉ። ለመድህ አለመቸኮል፣ ለዘምም ለወቀሳም አለመቸኮል። ማንኛውም ሰው ጥሩ ነገር እንዳለው ሁሉ መጥፎ ነገርም ይታይበታል። ኢላ መን ዓሰመሁ ላህ አልአንቢያ፣ እነዚህ አላህ የጠበቃቸው ንጹሕ ያደረጋቸው ነቢያቶች ሲቀሩ፣ ሌላው ሰው ጥሩ እንደሚሰራው ስህተት ይኖርበታል፣ ኸጧ ይኖርበታል።
ዓይብ ይኖርበታል። ስለዚህ ለመድህ አለመቸኮል፣ ነቢዩ ዓለይሂ ሰላቱ ወሰላም ለማወደስ አይቸኩሉም፣ አያበዙም። መድሕን ደግሞ ዝም ብሎ የመጣላቸውን ሰው መድሕ አያረጉም። የተጋፈሉ ዐማ ላ የሽተሂ ይላሉ። የማይከጅሉትን ነገር ችላ ይሉታል ነቢያችን ዓለይሂ ሰላቱ ወሰላም። አይ ላ የስተሕሲን ማለት ነው። ያኒ የማይጓጉለት ነገር ከሆነ እንዲህ ነው እንዲህ ነው እንዲህ ነው ብለው ያንን ሐሰን ነው ቆንጆ ነው ምንድን ነው ብለው አይናገሩም፣ ይተውታል። በቃ ያልተመቻቸው የማይፈልጉት ነገር ከሆነ ይተውታል። ወላ ዩእየሱ ሚንሁ፣ ያኒ ከእሳቸው ደግሞ ተስፋ የሚቆረጥ ደግሞ አልነበሩም። የሰዎችን ተስፋ የሚቆርጡም አልነበሩም። ሰውን ተስፋ የሚያስቆርጡ አልነበሩም ነቢያችን ዓለይሂ ሰላቱ ወሰላም። ያኒ የእስ የሚባል ነገር ሰው አይመጣበትም ከነቢዩ ዓለይሂ ሰላቱ ወሰላም። ወይም ደግሞ ተስፋ መቁረጥ፣ በቃ እሳቸው ጋር እንደዚህ ከደረሰ ከአሁን በኋላ ተስፋ የለውም ብለው መደምደም ዛሬ አንዳንድ ሰዎች ላይ የሚንጸባረቅ ባህሪ ነው። እሱማ ከሆነ በቃ በቃ ቶ ቶ ሚላል አንዳንዱ። እሱ ጋር ገባ ነገሩ፣ እንደዛ ከሆነማ ተስፋ የለውም በለኛ ሚላለ። ለምን ያ ሰው ሁሌ ተስፋ ማስቆረጥ እንጂ ተስፋ የሚሰጥ ሰው ስላልሆነ። የእኛ ነቢይ ግን ሰለላሁ ዐለይሂ ወሰለም ሁሌ ተስፋ ሰጪ፣ ሁሌ ሰውን ወደ ኸይር መሪ፣ ለኸይር አሳቢ፣ ሁሌ ቸር ደግ፣ ለሰው ጥሩ አሳቢ ነበሩና ተስፋ አይቆረጥባቸውም ከነቢዩ ዓለይሂ ሰላቱ ወሰላም። ወላ ዩኸየቡ ፊህ፣ እንዲሁም ደግሞ ኸይባ የሚባል ነገር ኸይበቱል አመል የምንለው ነው። አይ ላ ዩቀኒጡሁ ማለት ነው። ያኒ ሰዎችን ልክ ቅድም እንዳለው ወላ ዩእየሱ የሚለው እንዳለው እንዲሁም ወላ ዩኸየቡ ፊህ በሳቸው ላይም ደግሞ ኸይበቱል አመል የሚባል ተስፋ ማጣት የሚባል ነገር እሳቸው ጋር አይኖርም። ያኒ የራሳቸው ራሳቸው ለራሳቸው ሳይሆን ያኒ ሰዎች እሳቸው ዘንድ የሚኖራቸው ተስፋ የሚለመልም እንጂ ተስፋን አጨላሚ አልነበሩም። ነቢዩ ዓለይሂ ሰላቱ ወሰላም ተስፋን የሚያለመልሙ ናቸው። ሱብሓነላህ። ሁሌ እሳቸውን ኸይር አስቦ እሳቸው ጋር የመጣ ያሰበውን ኸይር ያገኛል። ያኒ እንዲህ ያሉ ነቢይ ናቸው ነቢያችን ዓለይሂ ሰላቱ ወሰላም። ቀድ ተረከ ነፍሰሁ ሚን ሰላስ አሉ። ነፍሳቸውን ከሶስት ነገር አርቀዋል። ሶስት ነገሮችን ትተዋል። አልሚራእ የመጀመሪያው ይሄ ደረቅ የሚባል ክርክር ማለት ነው። አልሚራኡ አይ አልጂዳሉ ላ ሊኢሕቃቂ ልሐቅ አው ኢብጣል ልባጢል፣ ሐቅን ሐቅነቱን ለመግለጽ ሳይሆን ውድቅ የሆነን ባጢል የሆነን ባጢልነቱን ለመግለጽ ሳይሆን እንዲሁ ደረቅ የሆነ ወልዒያዙ ቢላህ ክርክር፣ አንዳንዶች እንደሚያደርጉት ዝም ብሎ በትንሽ ነገር የሚከራከሩ ሰዎች አሉ። በትንሽ ነገር የሚጨቃጨቁ ሰዎች አሉ። እኛ ሐቅን ሐቅነቱን ለመግለጽ ካልሆነ በስተቀር በማይረባ ነገር ዝም ብሎ መከራከር የሚጠላ ነገር ነው። ሚራ ይባላል። ይሄ ደረቅ ክርክር ይጠላል። በውሸት የሚከራከር ከሆነማ ኢስም ነው፣ ይሄ ወንጀል ነው። ወልኢክሳር እንዲሁም ደግሞ ኢክሳርንም ነቢዩ ዓለይሂ ሰላቱ ወሰላም ትተዋል። ምንን? አይ ጠለቡ ልከሲሪ ሚን አልማሊ ወነሕዊሂ፣ ብዙ ገንዘብን እና ብዙ ንብረትን የመፈለግን ነገር ይህንን ነቢዩ ትተውት ነበር። ራሳቸውን ከዚህ ነገር ከልክለው ነበረ። ብዙ ገንዘብ ባገኘሁ፣ ብዙ ንብረት በኖረኝ፣ እንዲህ በኖረኝ፣ እንዲህ በኖረኝ የሚለውን ኢክሳር የሚባለውን ነገር ከነቢዩ ዓለይሂ ሰላቱ ወሰላም አይገኝም። ነቢያችን ዓለይሂ ሰላቱ ወሰላም ነፍሳቸውን ከእንዲህ ያለ ነገር ከልክለው ነበረ። ሁለት አለን፣ አልሚራኡ ወልኢክሳሩ ወማ ላ ያዕኒህ፣ የማይመለከታቸውን ነገር ደግሞ አይ ማ ላ የሁሙሁ፣ የማይመለከታቸውን ለእሳቸው ለዲንም ለዱንያ የማይጠቅማቸውን ነገርም ነቢዩ ዓለይሂ ሰላቱ ወሰላም ከነፍሳቸው አርቀው ነበረ። አይገቡም እንዲህ ያለው ነገር ላይ። እንደ አንዳንዱ ልክ ሰዎች እንደሚመስሉት የእርጎ ዝንብ እንደሚባለው ማለት ነው። ያገኘበት ቦታ ጥልቅ ጥልቅ ጥልቅ፣ ይሄማ እንደዚህ እንደዚህ ይላል ሰው። ሁለት ሰው እያወራ ይመጣና ሶስተኛ እሱ ድርብ የሰው ንግግር እየቀማ፣ አይመለከትህም። ላ ለዲንህ ወላ ለዱንያህ፣ ቶ በቃ ራስን ከዚህ ነገር አርቅ። ነቢዩ ዓለይሂ ሰላቱ ወሰላም እንዳደረጉት ከሚራ ከኢክሳር እንዲሁም ደግሞ ከማላ ያዕኒ ከማይመለከታቸው ነገር ራሳቸውን አርቀው ነበር። አንተም አርቅ። በቃ ሐዝ ሊኖረኝ ይገባል፣ አይ የኔ ድርሻ የት አለ አትበል። የሰው ወሬ ውስጥ ጥልቅ ብለህ አዎ እንደዚህ ሆነ እኮ እንደዚህ ሆነ እኮ እንደዚህ ከሰው አፍ ንጥቅ እያደረገ ምን እንዲባል ነው የሚፈልገው?
ማሻአላህ ይሄ ሰው ማያውቀው ነገር የለም። ስለ ፖለቲካ ሲነሳ ያወራል፣ ስለ ጤና ጉዳይ ሲነሳ ያወራል፣ ስለ ንግድ ጉዳይ ሲነሳ ያወራል፣ ስለ ቤተሰብ፣ ስለ ማህበራዊ ጉዳይ። እንዲህ አይነት ዝና ለማትረፍ ብሎ ይዩልኝ ሰዎች ከፍ ከፍ እንዲያደርጉት ጥልቅ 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 ይላል። ማይመለከትህ ጉዳይ ከሆነ ተወው። ነቢዩ ዓለይሂ ሰላቱ ወሰላም ሚን ሑስኒ ኢስላሚ ልመርኢ ተርኩሁ ማ ላ ያዕኒህ ብለዋል። የአንድ ሰው የኢስላሙ ማማር ምልክት መገለጫ ከመገለጫዎች ውስጥ አንዱ ማይመለከተውን ነገር ይተዋል። በቃ አይመለከትም ተው። አይመለከትም ሲባል ሰውን አታግዝ አይደለም። ይሄ የተለየ ነው። የሰው ሓጃ የኔ ሓጃ ነው ብለህ መርዳት ይሄ ጥሩ ነገር ነው። ነገር ግን በማይመለከትህ ወሬ ውስጥ ገብተህ መዘባረቅ፣ የማይመለከትህን ነገር እኔም እኮ እንደዚህ እንደዚህ አውቃለሁ እያልክ ዝም ብለህ ራስህን ጥልቅ ማድረግ አይ የሚያስነውር ነገር ነው። ሰው ላይ ራሱ ሰው ራሱ ምን ይላል? ይሄ ደግሞ ዝም ብሎ የሰው ወሬ ውስጥ እየገባ ብሎ ሁላ ይታማል ሰው ዘንድ ራሱ። ኢስላም ከእንዲህ አይነት ሰዎች ከሚያስነውሩትና ከሚጸየፉት ነገር የራቀ ነው። ኢስላም ከእንዲህ አይነት ነገር እንድንርቅም ያዘናል። ሐራም ነው ማለት ሳይሆን ሐራም የሆነበት ደረጃ ሪያ ካለበት እንደ ቀደም እንደጠቀስነው ልታወቅ ልታወቅ ልታይ ልታይ ማለት ከሆነ ኩራት ተከትሎ ስለሚመጣ ኪብር የሚመሳሰሉት ነገር አብሮ ስለሚመጣ ክልክል ይሆናል። አለዚያ ግን ዝም ብሎ ማውራቱ የሚጠላ ነገር ነው። ቂለ ወቃል እዚህ ውስጥ ይገባል። ያኒ እንዲህ እኮ ተባለ፣ እንዲህም እኮ አለ፣ እንዲህም ተብሏል እያሉ ማውራት። እነዚህን ሶስት ነገሮች ነቢዩ ዓለይሂ ሰላቱ ወሰላም ከራሳቸው አርቀው ራሳቸውን ከእነዚህ ነገር ከልክለው ነበር አሉ። ወተረከ ናሰ ሚን ሰላስ፣ ሰዎችን ደግሞ ከሶስት ነገር ትተዋቸው ነበረ። ካነ ላ የዙሙ አሐዳ፣ አንደኛው ማንንም ሰው ዘም አያደርጉም ነቢዩ ዓለይሂ ሰላቱ ወሰላም። አይ ቢገይሪ ሐቅ ማለት ነው፣ ያለምንም ሐቅ ያ ሸንካላው፣ ያ እንደዚህ፣ ይሄ እኮ እንደዚህ ነው፣ ይሄ እንደዚህ ነው እያሉ የዘም ውግዘት ወይም ደግሞ ወቀሳ የመሳሰሉ ነገር አይሰነዝሩም። ኢላ ሓጃ ሲኖር ሚን ባቢ ተሕዚር ሰውን ለማስጠንቀቅ የመሳሰሉት ነገር። ወላ የዒቡሁ ማንንም ደግሞ እንደዚሁ ነውሩን አያወጡም። አይ ቢገይሪ ሐቅን አይደን ወሁወ ተውኪዱ ሊማ ቀብለሁ፣ ይሄ ከሱ በፊት ያለፈውን ማጥበቂያ ነው። ላ የዙሙ አሐደን ወላ የዒቡሁ ያኒ ነውሩንም አይቆጥሩለትም አንድንም ሰው። ያ እንደዚህ ሆኖ አይደለ እንደዚህ እንደዚህ የሰውን ነውር እያወጡ። የእኛ ነቢይ በጣም ጥብቅ ናቸው። ከዚህ ነገር የራቁ የጸዱ ናቸው። ወላ የጥሉቡ ዐውረተሁ፣ እንዲሁም ደግሞ የእሱን ዐውራ ያኒ ሁና ኩሉ ማ ዩስተሓ ሚንሁ ነው። ዐውራ ሲባል ማንኛውም ሐያ የሚደረግለት ነገር፣ የሚታፈርለት ነገር፣ ሊደበቅ የሚገባ ነገር ዐውራ ይባላል። ያኒ ምን ማለት ነው? ተተቡዕ አያረጉም። ወልመዕና ላ የጥሉቡ መስቱራቲሂ ወመኽፊያቲሂ ማለት ነው። የእሱን መስቱራት አላህ የሰተረለትን ነገር፣ አንድ ባሪያ አላህ የደበቀለትን ነገር፣ ወመኽፊያቲሂ ያንን ነገር ለማየት አይጓጉም። ወላ ዩፈትሹ ዐን ኡሙሪሂ ልባጢና የእሱን ድብቅ ነገር ለማወቅ አይፈልጉም፣ አይፈትሹም፣ ተፍቲሽ አያደርጉም። አለቲ የስተሒ ሚን ኢዝሃሪሃ ያኒ ይፋ ሊያወጣው የሚያፍረውን ነገር ያንን ነገር አይከታተሉም። ወላ ዩሒቡ እጥላዕ ናሲ ዐለይሃ ሰዎች ያንን የዚያን ሰውዬ ዐውረት ነውር ወይም ደግሞ ሊሸሽገው የሚፈልገውን ነገር እንዲያዩበትም አይፈልጉም ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ያኒ የሰውን ዐውራ ባሕት አያረጉም ማለት ነው። የሰውን ዐይብ እንደማለት ነው። ነውሩን እስኪ ምን አለ ይሆን ይሄ የደበቀው ነገር፣ እንደዚህ ያለው ነገር፣ ይህን እኮ ሸሽጎ እንዲህ ያደረግ ይሆናል እያሉ መጥፎ ዘን እያሳደሩ የሰውን ነውር የሚከታተሉ ሰው አልነበሩ። ሌላም ሰው የእሱን ዐይብ እንዲያይም አይፈቅዱም ነበረ። ይህ ሁለተኛ ነው። ወላ የተከለሙ ኢላ ፊማ ረጃ ሰዋበህ ወይም ደግሞ እነዚህ ሶስቶቹ ነገሮች ላ የዙሙ አሐደን ወላ የዒቡሁ ወላ የጥሉቡ ዐውረተሁ፣ ሶስቶቹ ነገሮች ከሰው የተዉት ነገር ይሄ ነው። ሰው ላይ የተዉት ነገር ማለት ነው። ሰውን የማይከታተሉበት ነገር። ወላ የተከለሙ ኢላ ፊማ ረጃ ሰዋበህ ሲናገሩ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሰዋብ አለበት ብለው ተስፋ ያረጉትን ነገር የከጀሉትን ነገር እንጂ አይናገሩም። ይህንን ከተናገርኩኝ ሰዋብ አገኝበታለሁ ብለው የሚያስቡትንና የሚገምቱትን ሰዋብ ይገኝበታል ብለው ተስፋ ያደረጉበትን ነገር ብቻ ነው የሚናገሩት።
ወላ የተከለሙ ኢላ ፊማ ረጃ ሰዋበህ፣ ይህንን ተናግሬ አጅር አገኝበታለሁ የሚል ነገር ካለ ውስጣቸው ተስፋ ካላቸው ያንን ነገር ይናገሩታል። ወኢዛ ተከለም ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ፣ አሁን ወደ ጁለሳዎቻቸው እየመጣን ነው፣ አብረዋቸው የተቀመጡት ሰዎች አጥረቀ ጁለሳኡሁ እሳቸው ዘንድ ተቀምጠው ንግግራቸው የሚሰሙ ሰዎች ዩጥሪቁነ ርኡሰሁም ራሳቸውን ያቀረቅራሉ ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ሀይባ ስላላቸው ነቢዩ ዓለይሂ ሰላቱ ወሰላም። ከአነማ ዐላ ሩኡሲሂም ጠይር ጭንቅላቶቻቸው ላይ ወፎች ያረፉባቸው ይመስላሉ። ሱብሓነላህ ኪናየቱን ዐን ስኩንህም ወኢንሳትህም ሚን አተዕዚሚ ወልመሃባ ነቢዩን ከማላቅና ከማክበር የእሳቸው ግርማ ሞገስ እንዴት እንዲሆኑ ነው የሚያረጋቸው? ራሳቸውን እንዲያቀረቅሩና እርጋታ እንዲኖራቸው ስኩን ሰኪና እንዲኖራቸው ያደርጋልና ወፍ ጭንቅላቱ ላይ የተቀመጠችበት ሰው ወፊቷ እንዳትበር እንዴት ነው የሚጠነቀቀው? እንዴት ነው ረጋ ብሎ በሰኪና የሚቀመጠው? በዚያ መልኩ ይቀመጡና ኢንሳት ያደርጉ ነበር። ነቢዩ የሚሉትን ያዳመጡ ነበረ። وقيل أصله أن الغراب يقع على رأس البعير يلتقط منه صغار القراد فيسكن سكون راحة ولذة لا يحرك رأسه خوفا من طيرانه عنه የሚልም አለ። ያኒ አንዳንዶች ደግሞ ጉራብ ቁራ ራስ البعيር ላይ ሲቀመጥ የግመል ጭንቅላት ላይ አንዳንድ ጊዜ ያርፍና የልተቂጡ ሚንሁ ሲጋር አልቁራድ፣ ቁራድ የሚባል ተባይ አለ። ልክ እንደ ቁንጫ እንደምንለው ወይም ደግሞ እንደ ትኋን እንደምንለው ያን የሚያካክል እንደ መዥገር ተለጥፎ ጭንቅላቱ ላይ ተለጥፎ የሚበላው ነገር አለ እና ቁራው ይመጣና ያንን ይለቅምለታል፣ ይበላል። ያው ለራሱ ሊበላ ነው እንግዲህ ግመሉ ላይ የሚያርፈው። ያንን የበላ ጊዜ ፈየስኩኑ ስኩነ ራሐቲን ወለዛ፣ ራሓ እየሰጠው ስለሆነ ረፍት እየሰጠው ስለሆነ ግመሉ ምን ያደርጋል? ረጋ ይላል፣ አይንቀሳቀስም፣ ዝም ይለዋል። ላ ዩሐሪኩ ረእሰሁ ኸውፈን ሚን ጠየራኒሂ ዐንሁ፣ ራሱን አያንቀሳቅስም ግመሉ ምን እንዳይሆን ያ ጠይሩ ጉራቡ ማለት ነው ቁራው በሮ እንዳይሄድበት ስኩን ያደረግና ዝም ይላል። ለምን? ጉራቡ ምን እያደረገለት ነው? ያንን ቁራድ የሚባለውን ነገር ከሱ ላይ እያነሳ እየበላለት ነው። እና ሰኪና የሚሰጠው ነገር ራሓ የሚሰጠው ነገር ስለሆነ እንዳይበርበት ይፈራና ዝም ይል ነበረ። ያ ኪናያ ነው ይላሉ። ከዚህ የተነሳ ነው ከአነማ ዐላ ሩኡሲሂም ጠይር ሲባል ጭንቅላታቸው ላይ ጠይር እንዳለ ይመስላል ሲባል በሰኪና የሰኪናና የሁዱእን መግለጫ ነው በሚል መልኩ ይገለጻል። በጣም ረጋ ይላሉ በሚል። በሁለተኛ ደረጃ ደግሞ አስሉ መሰረቱ ከዚያ ነው የተወሰደው። ግመሎች ላይ ቁራ ወይም በራሪ ነገር ያርፍና እሳቸው እነሱ ጭንቅላት ላይ ያለውን ተባይ ስለሚበላላቸው እንዳይበርባቸው ይፈሩና ይሰጉና ራሓ ስለሚያገኙ ዝም ይላሉ ከሚለው የተወሰደ ነው። እና ሰሓባዎች የነቢዩ ዓለይሂ ሰላቱ ወሰላም መጅሊስ ላይ ሲቀመጡ ሓላቸው እንደዛ ነበር አሉ ሰይዱና ዓሊ። ከአነማ ዐላ ሩኡሲሂም ጠይር ጭንቅላታቸው ላይ ጠይር በራሪ ያረፈባቸው ይመስላል። ፈኢዛ ሰከት ተከለሙ፣ ነቢዩ ዓለይሂ ሰላቱ ወሰላም ልክ ሲናገር ዝም ሲሉ እሳቸው ዝም ያሉ ጊዜ እነሱ ይናገራሉ። ነቢዩ እየተናገሩ ግን አይናገሩም ማለት ነው። ላ የተናዘዑነ ዐንደሁ ልሐዲስ፣ ሐዲስን የነቢዩን ንግግር ነቢዩ እየተናገሩ እያለ ከአፋቸው ልቅም ልቅም እያደረጉ ቅምት ቅምት እያደረጉ አያወሩም ነበረ። ላ የተናዘዑነ ዐንደሁ ልሐዲስ ያኔ እሳቸው ዘንድ ሐዲስን አይቀማሙም፣ አንዱ ከአንዱ አፍ እየቀማ አይወስድም ማለት ነው። ወመን ተከለመ ዐንደሁ እነሱ ዘንድ የተናገረን ሰው እነሱ ባሉበት ቦታ ላይ የተናገረን ሰው አንሰቱ ለሁ ሐታ የፍሩግ ንግግሩን እስኪጨርስ ድረስ ዝም ብለው ያዳምጡታል፣ ያስጨርሱታል ንግግሩን። እንደ አንዳንድ ሰዎች ንግግርን አይነጥቁ ማለት ነው። አዎ እንደዚህ ማለት ነው፣ ፈልጎ እኮ ነው እንደዚህ ማለቱ ነው፣ እንደዚህ እያሉ የሚቀሙ አሉ። እኔ ከኔ በላይ ፈሲሕ የለም በሚል እኔ ነኝ በይበልጥ በግልጽ መናገር የምችለው አንደበተ ርቱዕ ነኝ ይሉና ሰውን የሚቀሙ አሉ፣ የሰው ንግግር የሚቀሙ። እንደዛ አልነበሩም የነቢዩ ሰሓባዎች ይላሉ። ይመጣል ስለ ነቢዩ ዓለይሂ ሰላቱ ወሰላም ጂልሳ እሳቸው በሚቀመጡበት መጅሊስ ላይ ምን ምን ሐል ነበር የሚለው በጣም ጥልቅ ነገር አለ። በጣም ጠቃሚ ነገሮች አሉት። ሐዲሱ አላለቀም። ደርሳችን ግን ዛሬ እዚህ ላይ ያቆማል። ኢንሻአላህ በሚቀጥለው ደርሳችን ላይ የቀረውን የሐዲሱን ክፍል የምናይ ይሆናል።
አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.